በደቡብ ክልል የሚኖሩ ህዝቦች ለበርካታ ዓመታት ሲፈጸምባቸው የነበረውን የኢኮኖሚ፣ ማህበራዊና ሌሎች የፍትህ ጥያቄዎች መንግስት ወደ ጎን በመተው የማስተባበሪያ ክላስተር በማዘጋጀት የክልሉ ህዝቦችን ለመከፋፈል የሚያደርገው ጥረት ኢትዮጵያን ለመበታተን የሚደረግ ሂደት መሆኑን መኢአድ አስታወቀ።
ሁሌም መኢአድ እንደሚለው የዚህ ሀገር ችግር መፈታት ያለበት የህገ መንግስት ችግር አለ። የሀገር አንድነትን ሊያስጠብቅ የሚችል ህገ መንግስት የለምና ይሄ ህገ መንግስት በህዝብ ይሁንታ መሻሻል አለበት፣ መቀየር አለበት ብሎ ያምናል። በዚህም መሰረት እንግዲህ ላለፉት 29 ዓመት በሀገራችን ውስጥ የገጠመው ችግር የህዝብ መፈናቀል፣ መሞት፣ መሰደድ በአጠቃላይ ችግሩ የተከሰተው በህገ መንግስቱ ነው። አሁን እንግዲህ እንደምናየው ሁሉም አካባቢ አካባቢውን ብቻ ነው እንጂ እንደ ሀገር ሀገርን የማስጠበቅ ስራ እየተሰራ አይደለም። ይባስ ብሎ ደግሞ አሁን በደቡብ ኢትዮጵያ ህዝብ እየተፈጸመ ያለውም ሌላ ችግር አለ። ደቡብ ኢትዮጵያ ውስጥ ነበር አሁን ኢትዮጵያን ማግኘት እየተቻለ ያለው፣ ሁሉንም ህዝብ አቅፎ የያዘ አካባቢ ነው። ይሄ ዘር ከዚህኛው ነው፣ ይሄ ሰው ከዚህኛው መንደር የመጣ ነው የሚል አስተሳሰብ ኖሮት ህዝብ ለህዝብ የተጋጨበት ጊዜ ብዙ አልነበረም። አሁን ግን ይባስ ብሎ ወደ አራት የክላስተር ወይም ማስተባበሪያ አይነት ነገር ለመመስረት ይህ መንግስት እየሄደበት ያለ ሁኔታ አለ። ህዝቡ ያነሳው የመብት ጥያቄ አለ። የሚያነሳው ህዝቡ መብቱን ነው፣ ጥቅሙን ነው፣ እውነት ነው፣ ትክክል ነው። ነገር ግን በሌላ መልኩ ደግሞ ሀገሪቱን ወደ መጨረሻ የባሰ የማያባራ ትርምስ ውስጥ፣ ጭቅጭቅ ውስጥ የሚከት ነው ብለን እናስባለን። በዚህ መሰረትም እንግዲህ ደቡብ ወደ 56 57 ቋንቋ ተናጋሪ ወይም ብሔረሰብ ያለበት ህዝብ ነው። ይሄ ሁሉ እንግዲህ የማንነት ጥያቄ ያነሳል፣ የክልልነት ጥያቄ ያነሳል፣ የዞንነት ጥያቄ ያነሳል። ይሄ ማለት ደግሞ ሀገሪቱ የተለያየ ትንንሽ መንደር ውስጥ ልትገባ ነው ማለት ነው። ስለዚህ አንድ ቦታ ላይ ቆም ብሎ አብሮ የኖረን ህዝብ፣ የተዋለደና የተዛመደን፣ በማህበራዊ ህይወቱ ሁሉ የተሳሰረውን ህዝብ ወደ ነበረበት መልሶ ጥቅሙንና መብቱን ማስከበር የሚቀድምበት ሁኔታ ማመቻቸት የዚህ መንግስት ስራ ነበር። ነገር ግን በዚያው ጅብ በቀደደው እየተባለ ውሻ በቀደደው ጅብ ይገባል ነው። በዚያው መሰረት ነው እየተሄደበት ያለውና ስጋት ውስጥ ገብተናል። እንደ መላ ኢትዮጵያ አንድነት ድርጅት አሁን ደቡብ ውስጥ ያለው ወደ ክልልነት ሁሉም የጥያቄ በዚያ መሰረት ከተሄደ ሀገሪቱ ትልቅ ችግር ውስጥ፣ ትልቅ ትርምስ ውስጥ ትገባለች። ነገር ግን አሁን ወላይታው የሚያነሳው፣ ሲዳማው አንስቶ ባገኘው መብቱ ወላይታው የሚያነሳው አለ፣ ጋሞ የሚያነሳው አለ፣ ጉራጌው የሚያነሳው አለ፣ ስልጤ የሚያነሳ አለ፣ ከፋው የሚያነሳው አለ። ይሄ ሁሉ እንግዲህ መብታቸው ነው፣ በህገ መንግስቱ ላይ እየተቀመጠ ነው። ነገር ግን ከዚያ በኋላ አብሮነቱን ሀገራዊ አንድምታውን ማግኘት ይቻላል ወይ? ትላንትና በዚያ ሰበብ የሄዱ ሀገራት፣ የሄዱ ክፍለ ሀገር ለምሳሌ ኤርትራን ብናነሳ እንደ ሀገር ምን ተጠቀመች፣ ምን ተጎዳች የሚለው መሰላት አለበት። አሁን ደቡብ ውስጥ ያለው ሲዳማ ከሲዳማው የበለጠ ለወላይታው የሚቀርበው የለም። ከጉራጌ የበለጠ ለወላይታውም ወይ ለሲዳማው የሚቀርብ የለም። እነዚህን ለየብቻችሁ ሁኑ ብለህ መበታተን ሲጀመር ሀገራዊ አንድነቱ ፈረሰ ማለት ነው።
ደቡብ ኢትዮጵያ ከ55 በላይ ብሔረሰብ ያለበት ሀገር ነው። መጀመሪያም ይህ ህገ መንግስት ሲወጣ ሌላውን በቁጥር አነስተኛ የሆኑትን ሰዎች ሁሉ ክልል ሲያደርግ ደቡብን ግን አንድ ላይ ደፍጥጦ ነበር ያስቀመጠው። አሁን እንግዲህ ይህንን ክልል ደቡብ ብሔር ብሔረሰቦች የሚባለውን ክልል አሁን ወደ ሶስት ክላስተር በሚል ሌላ የድፍጠጣ አካሄድ እንዲሄዱ ነው እኛ የምናስበው። ምክንያቱም ህገ መንግስቱ ላይ በግልጽ የተቀመጠ ነገር አለ። የክልልነት ጥያቄ አንቀጽ 47 ላይ የክልልነት ጥያቄ መጠየቅ እንደሚችሉ በሩን ወለል አድርጎ የከፈተ የህገ መንግስት አንቀጽ ነው። ሂደት አለው። ለክልሉ ምክር ቤት ጥያቄ ያቀርባሉ። በዛ መንገድ ክልል መሆን እንደሚችሉ ይፈቅዳል። ስለዚህ በሩን ወለል አድርጎ በከፈተ ህገ መንግስት ጥያቄያቸው ህገ መንግስቱ በሚፈቅደው መንገድ ጥያቄያቸው መልስ ማግኘት ያለበት ነው። ትክክል ባይሆን መጀመሪያ እኛ እንደ መኢአድ የምንታገለው ይሄ መንግስት ሀገር በታኝ ነው። ይህን ሁሉ ለዚህ ሁሉ ሀገሪቱ ስለምናያቸው ችግሮች መነሻው ይሄ ህገ መንግስት ነው። ይሄ ህገ መንግስት መለወጥ አለበት ብለን ስንታገል 29 ዓመት የኖርንበት ነው። ወደፊት የምንታገልበት ነው የህገ መንግስት እስከሚቀየር ድረስ። የህገ መንግስት ግን ካልተቀየረ አሁን ዜጎች ያነሱት ጥያቄ መልስ ማግኘት ያለበት ትክክለኛ ነው። ትክክለኛ ጥያቄ ነው የጠየቁት ማለት ነው። እና አሁን ግን ክላስተር በሚል ሌላ ህገ መንግስቱም ውስጥ የሌለ ሌላ አደረጃጀት ፈጥሮ ደቡብን ወደ አንድ ወደ ሶስት ጥያቄ ወደ ክላስተር በሚል የሄዱበት አግባብ ትክክልም አይደለም።
መኢአድ አሁን ያለው ህገ መንግስት ተሻሽሎ ህዝቡ ኢትዮጵያዊነቱን አስጠብቆ የፍትሃዊ ተጠቃሚነቱን ማረጋገጥ እንዳለበት አስታውቋል።
እኛ እንደ መላ ኢትዮጵያ አንድነት ድርጅት መፍትሄ የምንለው በመጀመሪያ ደረጃ አሁን የዚች ሀገር ችግር እንዲህ በቀላሉ የሚፈታ ስላልሆነ አንድ ቦታ ላይ ቆሞ በድፍረት ይሄንን ህዝብንና ሀገርን እያባላ ያለ ህገ መንግስት ማሻሻልና ህዝቡ በመጀመሪያ ኢትዮጵያዊነቱን ከዚያ በኋላ ቋንቋውን፣ ብሔሩን ማንሳት የሚችልበት አስተሳሰብ መፈጠር መቻል አለበት። አሁን ህዝቡ እየጠየቀ ያለው ልማት ነው እንጂ እድገት ነው እንጂ ዲሞክራሲ ነው እንጂ የፍትህ ጥያቄ ነው እንጂ የመንደር ጥያቄ አይደለም። ያ ለአንድ ሰሞን ፋሽን ሆኖ ያበቃ ጉዳይ ነው። የፋሽን አይነት ነገር ነው የሆነው። ስለዚህ ህዝቡን ወደ ነበረበት መልሶ አንድ ላይ የኖረን ህዝብ፣ የተሳሰረን ህዝብ ተመበታተንና ለየብቻው አድርጎ ሀገራዊ አንድነቱን ከማጥፋትና ነገ ሌላ የምንመኘውን መጥፎ ነገር ወይም የሚታየውን መጥፎ ነገር ከማስተናገድ ይልቅ ወደ ነበርንበት እንድንመለስ በዚህ ህገ መንግስት ላይ አሁን ያለው የክልል መንግስታት፣ የፌዴራል መንግስቱ፣ አጠቃላይ ፖለቲከኛው፣ የሚዲያ ሰዎች በአጠቃላይ ሊሰሩበት ይገባልና ወደ ነበርንበት መመለስ አለብን የሚል አስተሳሰብ መኢአድ አለው።
እንደ ሀገር መፍትሄ ለመስጠት ካስፈለገ ይህን ህገ መንግስት ቁጭ ብሎ በህዝብ ይሁንታ ምሁራኑ ተነጋግረው ቁጭ ብሎ ፖለቲከኛው ተመካክሮ ህገ መንግስቱ ላይ ለውጥ ማድረግና የዚህን ሀገር መሰረታዊ ችግር መቅረፍ ነው መፍትሄ ነው ብለን የምናምነው እኛ። ምክንያቱም ጥያቄው ቅድም አቶ ማሙሸት እንዳለው ጥያቄው ትክክለኛ ነው በህገ መንግስቱ፣ ግን ህገ መንግስቱ ላይ ያለው አገር አፍራሽ በመሆኑ ሌሎችም ይህን ጥያቄ እየጠየቁ ወደ 15 ደርሷል እስካሁን የክልልነት ጥያቄ እየቀጠለ ከሄደ የሀገር ህልውና አደጋ ውስጥ ይገባል። እያንዳንዱ በመንደርና በቀበሌ ሁሉ ክልል እንሁን የሚል ጥያቄ ሊመጣ ይችላል እና መሰረታዊ ችግር ለመቅረፍ ይህን ችግር አንድ ቦታ ለማቆም ህገ መንግስቱ መቀየር አለበት ብለን ነው እንደ መኢአድ የምናምነው።